ያው እንደሚታወቀው በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። እናመርታለን፣ እንበላለን፣ እንሸጣለን።
በጥቂት ዓመታት ውስጥ ኢትዮጵያ ከውጭ ስንዴ ማስገባት ሳይሆን በሀገሯ ማምረት የሚያስችል ብቃት መፍጠር ችላለች።
ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘ። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረው። ጫፍና ጫፍ ላይ የተሰሩ ግድቦች አሉ። መሀለኛው part በጣም ዝቅ ያለ ነው። ውሃ ልክ እንደ normal ሂደቱን ጠብቆ የሚጓዝ ስለነበረ ከሚተላለፈው ውሃ ያለፈ የመያዝ ሙከራ ልምምድም አልነበረም። ግድቡ ያለበት ደረጃ ለዛ እድል የሚሰጥ አልነበረም። As of today 200 plus ኪሎ ሜትር ውሃ ተኝቷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ በድህነት ለተሳለቁብን፣ በልመና ለተሳለቁብን፣ ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያል። ተፈጥሮን ሳናውክ፣ የተሰጠኑን ተፈጥሯዊ ሀብቶች ሳንረብሽ፣ value add በማድረግ፣ ዘመናዊ ከባቢዎችን በመፍጠር ለእኛም ለሌሎች ዜጎችም መዳረሻ የሚሆኑ አካባቢዎችን የመፍጠር ዓላማ ነው በውስጡ የያዘው። ኢትዮጵያን ለማበልጸግ፣ ኢትዮጵያን ወደሚገባት ከፍታ ለመውሰድ ያለን ጉጉት በዚሁ approach ጭቃ እየነካን፣ ቦታ እየመረጥን፣ በመረጥናቸው ቦታዎች ላይ ሳንዛነፍ በሙሉ ልብና ጭንቅላት እየሰራን፣ የሚታይ የሚጨበጥ ውጤት እያመጣን፣ ሁሉም ሀገር እንዳደገው በቅደም ተከተል የሚያድግ፣ ሊያድግ የሚችል አቅም ያለው ሀገር ማድረግ ይጠበቅብናል።